ጉድ ያለው ገንፎ አድሮ ይፋጃል። ጉድ በል ጎንደር አለ የሀገሬ ሰው። በጣም የሚያሳዝን የሚገርም ነገር ነው ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የቻናል ቤተሰቦች እስኪ like like እያደረጋችሁ share share እያደረጋችሁ ይህችን ትንሽ ቪዲዮ ቀንጨብ አድርጌ ላካፍላችሁ ብዬ ነው እንግዲህ የመጣሁት ማለት ነው። በጣም ነው የሚገርመው። እኛ ታርቀናል ብላችሁ እንደገና ደግሞ ሰውን ወደዛ ወደዚህ ያደረጋችሁን እኮ አካላችሁን እኮ እኛን እኮ አላተረፋችሁንም እኮ እንደ ጤፍ ገለባ አራግባችሁን ማለት ነው። ስለዚህ ምንድን ነው አልገባኝም አልገባኝም ማለት ነው። እና ታርቀናል፣ ወደ ቤት መተናል፣ ይቅርታውን ተቀብሏል አብርሃም ምናምን ተብሎ ተወርዶ እኛም እሰይ ብለን ደግሞ ወደ ቤትም ገብቷል ተብሎ ቪዲዮ ሰራን ማለት ነው። ስለዚህ አሁን ደግሞ ጽጌ ደግሞ የሚያምርብሽ ደግሞ እዳኒ ጋ ነው ማለት ነው። ዝም ብለሽ ከልፈት ከልፈት አትበይ። እዳንዬ ዳንዬ እኔ አባት እወድሃለሁ፣ አከብርሃለሁ ወንድም አለም ሚስትህን ያዝልን በህግ አምላክ በህግ አምላክ please እባክህ በህግ አምላክ እባክህ የህግ ያለን ብለናል። ኢትዮጵያ ህግ እንደሌለ እናውቃለን። የህግ ማስከበር ስራም ስለሌለ እናውቃለን። ስለዚህ please እባክህ ባለቤትን ከጎን አድርግልን፣ ባለቤትን አንሳልን፣ ያዝልን፣ እጃችሁን ሰብስቡልን፣ ጣት ቀስር አትሆኑ ማለት ነው። እንዴ ባጎረስኩት ነከስኩት እኮ ነው ነገሩ በአሁኑ ሰዓት። ስለዚህ ባጎረስናችሁ፣ ባበላናችሁ፣ ባሳደግናችሁ፣ አብሽሩ ባልናችሁ፣ በርቱ ባልናችሁ ልትነክሱን ደግሞ መጣችሁ ማለት ነው። ድመት ልጇን በላች ይላል ያገሬ ሰው። ስለዚህ please እባክህ ሚስትን ሰብስብልን፣ ሚስትን ያዝልን እባክህ እባክህ ነው የምንለው። ስለዚህ መልእክቴ ድረስልኝ፣ share አድርጉልኝ guys ማለት ነው። አብርሽ ደግሞ አሁን አበዛው። አሁን የእውነት እንግዲህ ጎጃም ጋር ልትጣላ እያልክ ነው ማለት ነው። እኔ ወንድሜን አከብራለሁ፣ እወዳለሁ። ግን አሁን የምር ጠብ ሊመጣ ነው ማለት ነው። ከሩቲ ውጭ ወደ ውጭ ወዴት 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 ወዴት! ኧረ ሄደ ሀገር ያለ ድረሱልን guys። ኧረ ምንድን ነው ነገሩ? ወዴት ወዴት እየተሄደ ነው? ወዴት ወዴት ሿ ሿ! ኧረ ጉድ ፈላ ጉድ ፈላ ጉድ ፈላ። ዳኒ ጋ ነው ሀቂቀትን እውነት ለመናገር የእውነት ማለት በቃ ከወዳ ከወዲህ እንድንል አደረጋችሁን እንዴ! ይቅርታውን ተቀብሏል ብለን በቪዲዮ ማለት ሩቲ surprise ለማድረግ ሊሆን ይችላል ብዬ ነው እንግዲህ የማስበው። ሩቲን ሙታአኬዳ ሩቲን surprise ለማድረግ ነው ብዬ ነው የማስበው እንጂ ሩቲን በዚህ ልክ ይጎዳታል ብዬ አብረሽ አላስብም ማለት ነው። እና ዳንዬ ደግሞ ሚስትን ያዝልን እባክህ፣ ባለቤትን ያዝልን። የብዙ ጊዜ አብርሃም የምትሰራው ባልደረባ ባለቤት ነች፣ ያዝልን። እኛ ባለቤትም ሆነ የስራ ባልደረባህም ሆነ ሰብሰብ በሉና ተቀመጡልን በሱ ባላችሁበት በቤታችሁ። ስለዚህ ሩቲን የመሰለ ቆንጆ እያለች ጽጌን አቅፈው ቢመጣ በፍጹም አይችልም ማለት ነው። እና ስነ ስርዓት ብለናል። በህግ አምላክ ስነ ስርዓት ህግ ስለሌለ ያው የሚያምርብሽ ሲጀምር ዳኒ ነው የምር በጣም የሚያምርባት የሚሄድባት ዳንዬ ጋር ብቻና ብቻ ነው በቃ። ስለዚህ አሁን እንግዲህ የሆነ ቆርቆሮ ነገር ሁናችሁ አትምጡብን ማለት ነው። እኛ ደግሞ ይቅርታውን ተቀብለዋል። ዛሬ እንግዲህ በሰላም በፍቅር ይመጣሉ ብለን በጣም ተደስተን እንግዲህ ቪዲዮ ሰርተን ቪዲዮ ለቀናል። ግን ደግሞ ድጋሚ ደግሞ እንደዚህ ልባችንን የእኛንም አትስበሩን፣ ሙዳችንን ሁሉ አትስረቁብን። የእውነት አሁን ቅጣችንን ሁሉ አስጠፋችሁን ማለት ነው። ይሄ ነገር ተገቢ ነው ብላችሁ ታስባላችሁ? ለተመልካችም ሆነ ለእናንተም ሆነ ለፋሚሊዎቻችሁም ሆነ አሁን ጥፋትን እያጠፋችሁ ነው ያላችሁት ማለት ነው። ተስተካከሉ ከዚህ ድርጅታችሁ። አብረሽም ይቅርታህን ከቀብለህ እንግዲህ ወደ ቤትህ ገብተህ ሩቲ ጋር መሆን መቀጠል አለባችሁ ማለት ነው። እኛ ልታጋቡ ነው ልታገቡ ነው ብለን ተደስተን በሶፋ በአበባ በጽጌረዳ መጠን እንደገና ደግሞ እንደዚህ መሆኑ ትክክል ነው ብላችሁ ታስባላችሁ? ትክክል ናቸው? ትክክል አይደላችሁም። ስለዚህ ስህተተኞች ናቸው ማለት ነው። እና ያው ወደ ራሳችሁ ተመለሱ ሁላችሁም። የሰው ልጅ ፍጹም አይደለም፣ ያጠፋል። ያው prank ነው እየተባልክ ደግሞ እንደዚህ ፈንጥዘህ ክደህ ሌላ ሴት እያቀፍክ መምጣት ደግሞ ተመልካችን ትጎዳለህ። እንደኛ የሩቲንም ልብ ትጎዳለህ። እንግዲህ ምናልባት እሷን prank ለማድረግ ነው ብዬ ነው የማስበው እንጂ ጽጌ እንዴት አንቺ እንዴት አየሽው? አንቺ ሩቲን የመሰለ ባለቤት እያለችው አብርሃም ታቀፊያለሽ? እንሰድብሻለን። የምር ኤክስ ነው የምትደረጊ። እኔ ያገባኝ ዳንዬ ሚስትን ያዝ ብያለሁ። ከምትሰደብ ከአንተው ድረስ እናከብራችኋለን፣ እንወዳችኋለን። በጣም አደብ ያላችሁ ሰዎች ከ YouTuber ኦች አንደኞቹ የምወዳቸው የማከብራቸው እኔ የምወዳቸው አደብ በመሆናቸው እና አደብ በጣም ያላቸው ልጆች እና በአደብ መልኩ ስለሚሰሩ ነው የምወዳቸው የማከብራቸው። እና ስለዚህ ያው ከምትሰደቡ በፊት እና የክስ ከምትደረጉ በፊት በነገራችን ላይ ሩቲ ከሁላችሁም ተወዳጅ ልጅ እና ብዙ ሰዎችን ያፈራች ሰዎች ናት ሩታ ከሁላችሁም በላይ ማለት ነው። ስለዚህ በዚህ ልክ የምትለካ ወይም በዚህ ልክ የምትወረድ ሰው አይደለችም። እና ዳኒ ሚስትን ሰብሰብ አድርግልን። ያው እንግዲህ ባጎረስኩት ነከስኩት አትሆኑብን please እባካችሁ። እኛንም ወደዛ ወደዚህ አታማስሉን። ቀጥ ብለን እንስራበት። እንዴ ምን ነው ተመልካች የሚጎዳል ብላችሁ አንዳንዴ ማሰብ አለባችሁ። እና ይሄ አሁን የሰራችሁት ነገር ትክክል አይደለም። በነገራችን ላይ ማለት ትናንትና ይቅርታውን ተቀብለዋል። አብርሃምም ወደፊት ወደ ቤቱ ሂዶ በቃ ዛሬ ፏፍትን ብሎ ይመጣሉ ከሩቲ ጋር ምናምን ብለን ብዙ ጠብቀን ነበረ ማለት ነው። ግን አሁን ደግሞ በዚህ ልክ ወርዳችሁ ስትመጡ እኛ የምን ያህል ነው የሚሰማን። ስለዚህ ተገቢ ነው ብላችሁ ታስባላችሁ? ይሄ ተገቢ አይደለም ማለት ለሰውም የሚያስጠላ ስለሆነ ያው እንግዲህ እንደምን እንዳሰባችሁትም አላውቅም። ቪዲዮ ሰራችሁ ማለት ችግር የለውም። አንድ ላይ ሆናችሁ ማለት ሁለታችሁም ታዋቂ ስለሆናችሁ አይ ነው ችግር የለውም። ግን ሩቲስ እንዴት አስባችሁት ነው? እንዴት እየሄዳችሁ ነው? Prank ለማድረግ ነው ወይንስ ደግሞ ሌላ ተንኮል አስባችሁ ነው? አላወቅንም፣ አልገባንም። እንግዲህ ህለፍ ለፍ እያለ አብርሽም ሴቶችን እንግዲህ እየተነሳ ነው። Please ዳኒ ሚስትን ያዝልን ነው የምንለው። ሰላሙን